መካከለኛ ግብር ከፋዮች መንግስት ከሐሰተኛ ደረሰኝ ጋር በተገናኘ የሚደርሰውን ችግር በዘላቂነት ለመቅረፍ እየሰራ ያለው ስራ በቂ አይደለም ብለዋል። ነጋዴዎቹ ይህንን ያሉት በትላንትናው ዕለት የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮችና ባለድርሻ አካላት ጋር በታክስ ሕግ ተገዥነት ዙሪያ ሲመክር ነው። በምክክሩም ግብር ለመክፈል እየተንገላታን ነው፣ በአንዳንድ የሚኒስቴር መስሪያ ቤቱ ሰራተኞችም እጅ መንሻ ጭምር እየተጠየቅን ነው ሲሉ ተደምጠዋል። ነጋዴዎቹ። ደስዬ ልባይ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል።
የገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ከግብር ከፋዮችና ባለድርሻ አካላት ጋር ትላንት በታክስ ሕግ ተገዥነት ዙሪያ መክሯል። በተጨማሪም በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ላይም ውይይት የተደረገ ሲሆን በተጠናቀቀው በጀት ዓመት ከመካከለኛ ግብር ከፋዮች ቁጥር 2 ብቻ 22.2 ቢሊዮን ብር ለመሰብሰብ ታቅዶ 17.3 ቢሊዮን ብር መሰብሰቡ ተገልጿል። ይሁንና የታክስ ስወራና ማጭበርበር መስፋፋቱ በተነሳበት በዚህ ውይይት ላይ ኪሳራ፣ ባዶና ተመላሽ የሚያሳውቁ ግብር ከፋዮች ቁጥር እየጨመረ መጥቷል ከመባሉ ውጪ አብዛኛው ግብር ከፋይ ለእያንዳንዱ ግዢና ሽያጭ ደረሰኝ የመስጠትም ሆነ የመቀበል ችግሮችም መስተዋላቸው ተጠቅሷል። በተጨማሪም ትክክለኛ ገቢን አለማሳወቅና ሐሰተኛ ደረሰኝ የመስጠትና የመቀበል ሁኔታ አሳሳቢ ደረጃ ላይ ደርሷል ነው ያለው የገቢዎች ሚኒስቴር። ነጋዴዎች በበኩላቸው በሚኒስቴር መስሪያ ቤቱ ጭምር እውቅና ከተሰጣቸው ተቋማት ደረሰኝ አሳትመን ስንሰራ ቆይተን ያው ተቋም በተለያየ ምክንያት ስራውን ሲያቆምና ሌሎች የሕግ መተላለፎች ሲገኙበት ተጠያቂ የምንሆንበት አጋጣሚ አለ ብለው ተቋም ውስጥ በየጊዜው ስለ ሐሰተኛ ደረሰኝ ከማውራት ባለፈ ዘላቂ መፍትሄ ለምን መስጠት አልቻለም ሲሉ ጠይቀዋል።
በሐሰተኛ ደረሰኝ ዙሪያ እኛ ገዢዎች ነን። በምንገዛበት ጊዜ ዋጋ አወዳድረን የግዢ ኃላፊዎቻችን ዞረው አነጻጽረው እቃ ይገዛሉ። በሚገዙበት ሰዓት የተሰጣቸውን ደረሰኝ ከሱቅ እቃ ይጭናሉ፣ ደረሰኝ ይዘው ይመጣሉ። ነገር ግን at the end ወደ ገቢዎች በምንሄድበት ሰዓት ይሄ ደረሰኝ የተሳሳተ ነው፣ ስለዚህ በዚህ ደረሰኝ claim ህን አልቀበልህም ይባላል። በዚህ እኛ ገዢ ሆነን ሰውየው ሱቁን ዘግቶ ከጠፋ በኋላ ተቀጪዎች የመጨረሻዎቹ ዱላው የምንቀበለው እኛ ነን። So እነዚህ ሐሰተኛ ደረሰኝ የሚሰጡት ደግሞ ሁልጊዜ ነጋዴዎችን ተለጥፈው የሚሰሩ ናቸው። ስለዚህ በራሳችሁ የ intelligence system እነዚህን ሰዎች ማጥፋት ያልተቻለው ለምንድን ነው?
ይሄ ደረሰኝ ህትመት ላይ የተጭበረበረ ደረሰኝ የሚያሳትሙ እንደገና የሚሰጡ፣ ይሄ ምንም ጭቅጭቅ የለውም፣ በየጊዜው ይነገራል። እነዚህ ሰዎች ላይ በገሃድ የተወሰደ እርምጃ ምን ይመስላል? የተወሰነ ጊዜ ሊታሰሩ ይችላሉ፣ ወዲያው ይፈታሉ። እንዴት ነው በእነዚህ ሰዎች ላይ በስነ ስርዓት አሁን በትክክል በሚዲያ ከዚህ ድርጅት መግዛት እንደሌለብን አሁን ሲነገረን ነበር።
ለነጋዴዎቹ ቅሬታ ምላሽ የሰጠው የገቢዎች ሚኒስቴር እስካሁን ችግሩን ለመቀነስ የሚያስችል አቅም አልገነባሁም ሲል የተደመጠ ሲሆን በቀጣይ የኤሌክትሮኒክስ ሰነድ ማዘጋጀትን ጨምሮ የተለያዩ ስራዎችን እየሰራሁ ነው ሲልም አክሏል።
ከቫት ጋር እና ከደረሰኝ ጋር ያለውን እንደ ተቋም ሁለት መፍትሄዎች ላይ እየሰራን ያለ ነው። ትንሽ ዘግይተናል። ባለፈው ዓመት ጀምረን የጀመርነው ስራ ነው። በአንድ በኩል የ electronic invoice ተግባራዊ ማድረግ፣ ይሄንን ደረጃ በደረጃ ወደ ስራ ማስገባት፣ በጣም በፍጥነት ግን ባለፈው ጊዜ እዚሁ መድረክ ከቁጥር አንድ ጋር ስንወያይም LTO ም ያነሱት እና brief ያደረግነው አሁን ያለው የ cash register machine ብቻ ሳይሆን የ manual ደረሰኝ ህትመትን በጣም ሰፊ ነው። በጣም ሰፊ፣ በመቶዎች የሚቆጠር ሁልጊዜ ታሳትማላችሁ። ስታሳትሙ ከኛ ቁጥር ይሰጣል፣ ግን ህገወጡን መከላከል የምንችልበትን አቅም አልገነባንም። በዚህ ዓመት ግን probably በሚቀጥሉት ጥቂት ወራት ውስጥ የሚታተሙ manual ደረሰኞች ከገቢዎች ሚኒስቴር central system ጋር integrate ያደረጉ ሲታተሙ በኦዲት ጊዜም ኦዲት ስናደርግ በቀላሉ trace የምናደርጋቸው የራሳቸው QR code ያላቸው አድርገን almost የዲዛይን ስራው check የማድረግ ስራው አልቋል። እሱን ወደ ተግባር እናስገባለን።
ሌላው በነጋዴዎች የተነሳው ቅሬታ ደግሞ አገልግሎት አሰጣጥ ላይ ሲሆን ከአቀባበል ጀምሮ ደንበኞችን በተገቢው መልኩ ካለማስተናገድ በተጨማሪ ያለ እጅ መንሻ አገልግሎት ለማግኘት እየተቸገርን ነው ሲሉም ተደምጠዋል።
ስለዚህ በብቃት ስራቸውን የሚወጡ ሰዎች አሉ። እጃችን ተጠምዝዘን ደግሞ ወዳልሆነ እንትን ውስጥ እንድንገባ የምንገፋፋበትም ሁኔታዎች አሉ።
መሰሉ ችግር ያለፈው በጀት ዓመትን ጨምሮ የተቋሙ ዋነኛ ችግር ነው ያሉት ሚኒስትሩ አይናለም ንጉሴ፣ መንግስት ባስቀመጠው አሰራር መሰረት ግብርና ለመሰብሰብ በአንዳንድ የተቋሙ ሰራተኞች ላይ እንደሚስተዋልና እርምጃም እየተወሰደባቸው እንደሆነ ጠቅሰው መልስ ሰጥተዋል። ይህ በእንዲህ እንዳለ ደግሞ መንግስት በቅርቡ ተግባራዊ ያደረገውን የገበያ መር የውጭ ምንዛሬ ተመንን በሚመለከት ቀደም ብለው በውጭ ምንዛሬ ስራ ውል የፈጸሙ ነጋዴዎች አሁን ባለው ተመን ክፈሉ እየተባሉ ነው የሚል ቅሬታ ከነጋዴዎች የተነሳ ሲሆን፣ የገቢዎች ሚኒስቴር ቀድሞውንም ቢሆን በብር እንጂ በውጭ ምንዛሬ ውል መፈጸም ማን ፈቀደላችሁ የሚል ምላሽ ሰጥቷቸዋል።
ይህ በ devaluation effect ላይ የሚነገሩ አንዳንድ ነገሮች ስላሉ፣ ለምሳሌ አንድ ድርጅት ቀድሞ በነበረው በ57 ቢፈራረም በባንክ rate አሁን 100 ምናምን ገብቷል። ልዩነቱ እንዴት ነው ማስታረቅ የሚቻለው? Specially አሁን አንዳንድ ቦታ ላይ በዶላር የሚፈራረሙ አሉ። አሁን ጨምሯል፣ ይጨምሩባቸዋል እነዛን ሰዎች።
የገንዘብና የባንክ አዋጅ ላይ clearly የተቀመጠው በኢትዮጵያ ህጋዊ የመገበያያ ገንዘብ ብር ነው። በዶላር ውል መዋዋል ሀገር ውስጥ አይቻልም። አንቀጹ ምንድን ነው የሚለው? የኢትዮጵያ ብሔራዊ ባንክ ካልፈቀደ በስተቀር ነው የሚለው። ስለዚህ ማንም ሰው በዶላር ኢትዮጵያ ውስጥ ግብይት ሊያደርግ አይችልም። Legal tender in Ethiopia ብር ነው። ስለዚህ በዶላር ተዋውለን ነበር አሁን ጨመረ የሚለው መጀመሪያውኑም ያ ውል ህጋዊ መሰረት የሌለው ውል ነው።
በመጨረሻም የገቢዎች ሚኒስቴር ለ2017 በጀት ዓመት ከነዚሁ ከመካከለኛ ግብር ከፋዮች ቁጥር 2 ብቻ 26.3 ቢሊዮን ብር ለመሰብሰብ አቅጄ ወደ ስራ ገብቻለሁ ብሏል።